የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤና የከተማ አስተዳደሩ ኃላፊዎች በህልውና ዘመቻው ጉዳት ደርሶባቸው በመከላከያ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል የሚገኙ የሰራዊት አባላትን ጎበኙ። ከተማ አስተዳደሩ ከ15 ሚሊዮን ብር በላይ የሚገመት የታካሚዎች አልጋ፣ ዊልቸር፣ አልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። የተጎዱ የሰራዊት አባላትን ማዳንና ማከም የሚያስችሉ ግብአቶችን ማቅረብ ኃላፊነታችን ብቻ ሳይሆን ግዴታችን ነው ያሉት ከንቲባ ወይዘሮ አዳነች አቤቤ ታካሚዎች አካላቸው ቢቆስልም ፊታቸው ላይ የሚታየው የጀግንነትና ቆራጥነት ኢትዮጵያዊነታችንን አጉልቶ የሚያሳይ ነው ብለዋል። ከንቲባዋ አክለውም ከተማ አስተዳደሩ ለጀግናው መከላከያ ሰራዊታችን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። የመከላከያ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ተገኝ ለታ በበኩላቸው የከተማ አስተዳደሩ ያደረገው ድጋፍ ለሰራዊቱ የሞራል ስንቅ ከመሆኑም ባለፈ ለቀጣይ ግዳጅ መነቃቃትን የሚፈጥር መሆኑን ጠቁመው ሌሎች ተቋማትም የከተማ አስተዳደሩን ፈለግ በመከተል የጀመሩትን ድጋፍ አጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል። ዘገባው የይታያል ምህረት ነው። ከተለያዩ ሚኒስቴር መስሪያ ቤቶች የተውጣጡ የመንግስት ኃላፊዎች በሕግ ማስከበርና በህልውና ዘመቻው ላይ ጉዳት ለደረሰባቸው የሰራዊት አባላት ድጋፍ አደረጉ። ኃላፊዎቹ በቢሾፍቱ የሚገኘውን የመከላከያ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታልም ጎብኝተዋል። ለአብዮት ዋሚ ዘገባ ዝርዝር ጥሩ ወርቅ ደመና።
ከተለያዩ ሚኒስቴር መስሪያ ቤቶች የተውጣጡ የመንግስት የስራ ኃላፊዎች በህግ ማስከበርና በህልውና ዘመቻው ላይ ጉዳት ለደረሰባቸው የሰራዊት አባላት ድጋፍ አደረጉ። ኃላፊዎቹ በቢሾፍቱ የተገኘውን የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም ጎብኝተዋል። በቢሾፍቱ የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልና በመከላከያ ዋር ኮሌጅ በመገኘት ከ2.5 ሚሊዮን ብር በላይ ግምት ያለው ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ያስረከቡት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የጤና ሚኒስትር ዶክተር ሊያ ታደሰ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዲሁም የጉምሩክ ኮሚሽን ኮሚሽነር በቀለ ቃበታና ሌሎችም የመንግስት ኃላፊዎች ናቸው። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለመከላከያ ሰራዊቱና ለመላው የጸጥታ ኃይሎች የሚደረገው ድጋፍ ሀገርን ከመፍረስ ለታደጉ ጀግኖች የተደረገ መሆኑን በማውሳት ይህ አይነቱ የተቀናጀ የተቋማት ድጋፍና ትብብር ተጠናክሮ ይቀጥላል ብለዋል። በጦርነቱ ምክንያት ጉዳት ለደረሰባቸው የጸጥታ አካላት የሚደረገው ድጋፍ ቀጣይነት ያለው መሆኑን የተናገሩት ደግሞ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ናቸው። በድጋፍ ርክክቡ ላይ የተገኙት የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋዴር ጄኔራል ተገኝ ለታ ድጋፉን ላደረጉ ተቋማት ምስጋና በማቅረብ በአሸባሪው ኃይል ጉዳት የደረሰባቸውን የጸጥታ ኃይሎች ሆስፒታሉ ተገቢውን ሕክምናና እንክብካቤ እየሰጠ መሆኑን ገልጸዋል። በሆስፒታሉ የሚገኙ ታካሚዎችም ከፍተኛ የመንግስት አመራሮች ያሉበት ድረስ በመገኘት ላሳዩት ድጋፍና እንክብካቤ ምስጋና አቅርበዋል።
የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ ከባለድርሻ አካላት ጋር በመተባበር 21 ቀን የደም ልገሳ ለወገናችን በሚል መሪ ቃል የመግባቢያ ሰነድ መፈራረሚያ ፕሮግራም አካሄደም። በሌላ በኩል ፍቅር ያሸንፋል የወጣቶች ማህበር አባላት ለጀግናው መከላከያ ሰራዊት ደም ለግሰዋል። አየነው አባይ ዘግቦታል። ወንድሜነህ አምባዬ እንደሚከተለው ያቀርበዋል።
የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ ከባለድርሻ አካላት ጋር በመተባበር 21 ቀን የደም ልገሳ ለወገናችን በሚል መሪ ቃል በመላው ኢትዮጵያ ደም መሰብሰብ የሚያስችለውን የመግባቢያ ሰነድ ተፈራርሟል። በመድረኩ ላይ ንግግር ያደረጉት የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጅማ ዳልቦ ኢትዮጵያ አሁን ያለችበት ሁኔታ ፈታኝ ጊዜ ላይ ቢሆንም ችግሮቿን በአሸናፊነት እንደምታጠናቅቅ ጠቁመው የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ ለ21 ቀን የደም ልገሳ ማሰባሰብ ተግባር የሚደነቅ ነው ብለዋል። የአዲስ አበባ ከተማ አስተዳደር ከንቲባ ተወካይና የከተማ መስተዳደሩ የባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊም ዶክተር ሂሩት ካሳው በበኩላቸው ወቅቱ የኢትዮጵያዊን አንድነት የሚጠይቅ መሆኑን ገልጸው የሚሰበሰበው ደም ለጀግናው መከላከያ ሰራዊት እና ለሌሎች የጸጥታ ኃይሎች የሚኖረው ፋይዳ የጎላ በመሆኑም ከተማ መስተዳደሩ ለስራው መሳካት የሚችለውን ሁሉ እንደሚያደርግ አረጋግጧል። የብሔራዊ ደም ባንክ ዋና ዳይሬክተር አቶ ያረጋል ባንቴ በበኩላቸው ደም መለገስ ምንም ጉዳት የሌለውና በርካታ የጤና ጠቀሜታዎች ያለው በመሆኑም በደም ልገሳ ፕሮግራሙ ላይ ሁሉም እንዲሳተፍ ጥሪ አድርገዋል። በመግባቢያ ሰነድ ፕሮግራሙ ላይ በርካታ ከፍተኛ የመንግስት የስራ ኃላፊዎችና ታዋቂ ግለሰቦች እንዲሁም ከ80 ጊዜ በላይ ደም የለገሱ የደም ባንክ አምባሳደሮች ተገኝቷል። ይህ በእንዲህ እንዳለ ፍቅር ያሸንፋል የወጣቶች ማህበር አባላት ለጀግናው የመከላከያ ሰራዊት ደም ለግሰዋል። አገር ለማዳን እየተዋደቀ የሚገኘውን የመከላከያ ሰራዊትን በማንኛውም ሁኔታ መደገፍ የሁሉም ዜጋ ኃላፊነት መሆኑን የጠቆመውና የሽብርተኛውን ቡድን ተላላኪዎችን በንቃት መጠበቅ እንደሚገባ የተናገረው የማህበሩ መስራችና ስራ አስኪያጅ ወጣት ሚስባክ ከድር ነው። ደም የለገሱ የማህበሩ አባላት በሰጡት አስተያየት በተለያዩ ከተሞች የሽብር ቡድኑን ለመቀበል አበባ ይዘው የሚጠባበቁ ጽንፈኞች የያዙትን አበባ የሽብር ቡድኑ መቃብር ላይ ያስቀምጡታል ብለዋል።
የኢትዮጵያ ባህር ኃይል ዘመኑ ከሚጠይቀው ተልዕኮ ጋር የሚሰጣቸውን ማንኛውንም ግዳጅ በብቃት መፈጸም የሚችሉ የባህር ኃይል አባላትን በማሰልጠን ላይ ይገኛል። ባህር ኃይሉ በመጀመሪያው ዙር ያሰለጠናቸውን አባላትም አስመርቋል። ለካሳሁን ኪዳኔ ዘገባ ዝርዝር መንበረ መለሰ።
የባህር ኃይል ማሰልጠኛ ትምህርት ቤት በመጀመሪያው ምዕራፍ ያሰለጠናቸውን ባህርተኛ ሙያተኞች አስመርቋል። ሰልጣኞች በኋላ የሚፈጸሙ ወታደራዊ ግዳጆችን በብቃት መፈጸም እንዲችሉ ሆነው መዘጋጀታቸውን የባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋላጻዋቻ ተናግረዋል። ተመራቂዎቹ የባህር ኃይልን አቅም ለመገንባት ስልጠናው የጎላ ሚና እንዳለውም ኮሞዶር ዋላጻዋቻ ጠቁመዋል። ሀገራችንን ለማፍረስ በውጭ ኃይሎች የሚጋለበውን አሸባሪውን ቡድን ከመደምሰስ ጎን ለጎን የኢትዮጵያ ባህር ኃይልን ግዳጅ የሚፈጸም አቅም ለማሳደግ ትኩረት ተሰጥቶት እየተሰራ መሆኑን የባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋላጻዋቻ ገልጸዋል። በተያያዘ ዜና በቢሾፍቱ ባቦጋያ በተከናወነ የሁለተኛ ዙር የባህር ኃይል ሙያተኞች ስልጠና ማስጀመሪያ ፕሮግራም ላይ ኮሞዶር ዋላጻዋቻ እንደተናገሩት ሰልጣኞች በባህር ኃይል ማሰልጠኛ ትምህርት ቤት የሚሰጣቸውን የወታደራዊ ባህርተኛ ስልጠና በብቃት በመፈጸም ማንኛውንም ግዳጅ ለመወጣት ዝግጁ መሆን ይጠበቅባቸዋል ብለዋል። የባህር ኃይል ማሰልጠኛ ትምህርት ቤት ምክትል አዛዥ ኮማንደር ከበደ ሚካኤል የባህር ኃይል ሙያተኛ አሰልጣኞች ከተለያዩ የሰራዊታችን ክፍሎች መስፈርቱን አሟልተው የተመለመሉ መሆናቸውንና በመጀመሪያው ምዕራፍ ስልጠና የባህር ኃይልን ግዳጅ መፈጸምና መምራት የሚያስችላቸውን ስልጠና እንዳገኙ ተናግረዋል። የባህር ኃይል ሙያተኞች ሰልጣኞች በሰጡት አስተያየት አሸባሪውን የህወሀት ቡድን ለመደምሰስ እየተደረገ በሚገኘው ዘመቻ ላይ የበኩላቸው ሚና ከመወጣት ጎን ለጎን የሚሰጣቸውን ስልጠና በተገቢው መንገድ በመውሰድ ለቀጣይ ስራቸው አቅም መፍጠራቸውን ገልጸዋል።
የባህር ኃይል ጠቅላይ መምሪያ ውጤታማ የስራ አፈጻጸም ማስመዝገቡ ተገለጸ። ጠቅላይ መምሪያው የአንደኛ ሩብ ዓመት የስራ አፈጻጸምን አስመልክቶ በሩብ ዓመቱ የተሰሩ ስራዎች ላይ ሰፋ ያለ ውይይት ተደርጓል። በግምገማው ላይ የተገኙት የባህር ኃይል ጠቅላይ መምሪያ አዛዥ ተወካይ እንደ ተቋም እየተከናወነ ያለው የሪፎርም ትግበራ በባህር ኃይልም ተግባራዊ በመሆኑ ብቃት ያለው የሰው ኃይል በማፍራቱ ረገድ ውጤታማ ስራ መሰራቱን ኮሞዶር ዋለጻዋቻ ገልጸዋል። የባህር ኃይሉን አቅም ወደ ላቀ ደረጃ ለማሸጋገር አደረጃጀቶችና የአቅም ግንባታ ስራዎች የተሰሩ መሆናቸውን የገለጹት ኮሞዶር ዋለጻዋቻ መንግስት ለባህር ኃይሉ የመደበውን በጀት በአግባቡ በመጠቀም የታየው ውጤት ተጠናክሮ እንዲቀጥል የበኩላችንን ሚና ልንወጣ